ከ25 በላይ መጽሐፎችን ለንባብ አብቅቷል። በሚያቀርባቸው ምክሮች፣ አነቃቂ ንግግሮች በየመድረኩ በጣም በርካቶቻችንን አንጿል፣ መክሯል፣ አደብ አስይዟል። አደብ አልይዝ ያለውንም እንደዛው ማለት ነው። እና ሙሐዘ ጥበባት ዳንኤል ክብረት ወደ መድረኩ ጋብዛለሁ። ይህ መቋጫችን ነው የሚሆነው። ጭብጨባ ተቀበሉ። ከ25 በላይ መጽሐፍትን ለአንባቢ ማብቃት፣ በየጊዜው በየፌስቡኩ መምከር፣ በተገኘው መረጃ በሙሉ ነው ሙሐዘ ጥበባት ዳንኤል ክብረት የሚመክረንና እግዚአብሔር ይስጥልና በቅድሚያ አመሰግናለሁ።
እግዚአብሔር ይስጥልኝ። እኔ ብዙ ጊዜ የእውቀታችን ምንጭ የሀገራችን ገበሬዎችና የእነሱ ጥበብ ቢሆን ስለምመርጥ እና እንደ ባህሉ ከነሱ ወደዚህ ለማምጣት እሞክራለሁ። በገጠሩ ማህበረሰብ ሰው ጠዋት ሲነሳ መጀመሪያ የሚሰራው ስራ እሳት መጫር ይባላል። እሳቱን በደንብ አዳፍነው ለጠዋት ማሳደር የሚችሉ ብልህ የገጠር ሰዎች አሉ። ሁለት ነገር ይኖራቸዋል። አንድ በጣም ነዶ ከስሎና አመድ ሆኖ የማያልቅ እንጨት የሚያውቁ ሰዎች ናቸው። ሁሉም እንጨት እሳት ይዞ አያድርም። ለምን? 12 ሰዓት ሙሉ ለመቆየት ረዥም ጊዜ ሳይከስልና አመድ ሳይሆን የሚቆየውን እንጨት የሚያውቁ ጎበዝ ገበሬዎች ያስፈልጋሉ። እነሱ ናቸው። ወይም ደግሞ በጣም ትልቅ ረዥም ጊዜ መቆየት የሚችል በገጠር ከከብቶች ዳሪ የሚሰራ ኩበት የሚባለውን እሱን ሰርተው ማቆየት የሚችሉ ሰዎች ናቸው። እነዚህ ሰዎች ማታ ከመተኛታቸው በፊት እሳቱን አዳፍነው ያሳድራሉ። ሁሉ ቤት እሳት አይገኝም። ለዚህ ነው መንደረኛው ሁሉ እሳት ጫሪ ነው፣ ያንን ገላደራ ሰው እንዳይነካው ብሎ ትልቁ ባለቅኔ የተናገረው በገጠር እሳት መጫር ትልቅ ባህል ስለሆነ ነው። እና የመጀመሪያው ሰው ጠዋት ሲነሳ ሄዶ ከዛ እሳት ይጭራል። በገጠሩ ባህል እሳት ሊጭር የሚመጣ ሰው ጠላቱም ይሁን ወዳጁም ይሁን የሚያውቀውም ይሁን ከዚህ በፊት የተኳረፈውም ቢሆን እንኳን አይከለከልም። ነውር ነው በጣም። እሳት ሊጭር የመጣን ሰው ትናንት ተቀይሜሃለሁ ወይም ተቆጥቼሃለሁ ወይም ተቆጥተኸኛል ወይም ብድሬን አልመለስክም ወይም በሌላ ነገር አንነጋገርም ተብሎ እሳት አይከለከልም። መጀመሪያው ሰው ማንም ሊሆን ይችላል። ሌሎች ሁለት ሶስት ሰዎችም መጥተው ይጭራሉ። ከዚያ በኋላ ከነዛ ሰዎች ደግሞ ሌሎች ይወስዳሉ። ከነዛ ሰዎች ደግሞ ሌሎች ይወስዳሉ። እንዲህ እያለ በሙሉ ያ መንደር በጠዋቱ እየጤሰ እየጤሰ፣ በጢስ ነው የሚባለው። አሁን በድሮ ሲቆጠር ሰፈር በጢስ እንደዚህ ስለሚባል ነው ጢሰኛ የሚለው ስም የመጣው። እና ያ ሰፈሩ በሙሉ ይሞቃል። ይሄ ትልቅ ጥበብ ነው። አንደኛ ያንን እሳት ማቆየት የሚችል ሰው ጥበብ አለ። አንዱ ቁም ነገር እሱ ነው። ሁለተኛ ያለምንም ክፍያ እና ያለምንም መንገብገብ ወይም ደግሞ ቅሬታ እሳቱን መስጠት የሚችል ሰው አለ። እሱ ሁለተኛ ነጥብ ነው። ሶስተኛው ደግሞ ምንም ሳይመስለው ይህን ደግነት ባህል ነው ብሎ መክፈል አለብኝ ውለታ አለብኝ ሳይል እሳት ለመውሰድ ደግሞ የሚመጣ ቅን አለ። እሱም ደግሞ ለሌሎቹ የሚሰጥ ማለት ነው። እንደዚህ ብሎ ነው ሰፈሩ በሙሉ የሚሞቀው እና ያም ደግሞ እንደገና መልሶ አድሮ ለቀጣዩ የሚሄደው። ለእኔ ይሄ ትልቁ የደግነት እና የቅንነት ምሳሌ ነው። ብዙ ጊዜ ማህበራዊ ሚዲያው፣ ሌላው ሚዲያውም፣ አሁን ያለውም የዘረኝነት ትርክቱም ብጥብጡም እናነውረዋለን። ብዙ ሰው ያወግዘዋል። ግን ስላወገዝነው ብቻ ይጠፋል ወይ? ታላቁ የሩቅ ምስራቅ ሊቅ ኮንፊሽየስ ጨለማን 1000 ጊዜ ከማውገዝ አንድ ሻማ ማብራት ይሻላል ነው ያለው። የሃይማኖት መጽሐፍት ጨለማ አልተፈጠረም ነው የሚሉት። ጨለማ ተብሎ የተሰራ ነገር የለም። ጨለማ የብርሃን አለመኖር ነው። ብርሃን የሌለበት ቦታ ነው ጨለማ እንጂ ሰው ለማጨለም ብርሃኑን ማጥፋት ብቻ በቂው ነው። ስለዚህ እነዚህ ነገሮች በሙሉ አሁን የመጡብን ነገሮች ምንድን ናቸው ያልን እንደሆነ የመልካም ነገሮች እጥረት ናቸው።
እነዚህ ባጠሩ ቁጥር የማንፈልጋቸው ነገሮች መምጣታቸው አይቀርም። እነዚህ ነገሮች ፈጽሞ ከሀገራችን ጠፍተዋል? አልጠፉም። ቅድም እንደተባለው ለሌሎች በጎ የሚሰሩ በጣም ብዙ ኢትዮጵያውያንን ስናይ የተሰደዱትን፣ አሁን ሰሞኑን ከቤኒሻንጉል ተሰደው ነቀምት ከተማ የገቡ በጣም በሺ የሚቆጠሩ ሰዎችን አንድ ሰው፣ አንድ ቤተሰብ፣ እንዲያውም አንድ ቤተሰብ ግቢውን ከፍቶ የሚችለውን አልጋ አውጥቶ ፍራሽ አንጥፎ ሳሎኑን፣ መኝታ ቤቱን፣ ሌላውን በሙሉ ለቆ ወደ 1000 የሚጠጉ ስደተኞችን ያበላል፣ ያጠጣል፣ ያስተናግዳል። ሰውየው ተርፎት ነው ለ1000 የሚሆን አይኖርም። ኢትዮጵያዊ ቤተሰብ ነው። የተረፈው ምንድን ነው? ገንዘብ አይደለም። የተረፈው ቤት አይደለም። የተረፈው ምንድን ነው ቢባል ደግነት ነው የተረፈው። ደግነት ስለተረፈው ነው መስጠት የቻለው። መስጠት በነገራችን ላይ የሀብት ብዛትን አይደለም የሚያሳየው፣ የደግነት ብዛትን ነው የሚያሳየው። እንዲህ አይነት ሰዎች ስናይ ደግሞ እንዳልጠፉ ያሳየናል። ስለዚህ ምንድነው መደረግ ያለበት? አሉ ማለት ነው። እንደ ገጠሩ ሰው እሳት ማቆየት እንደሚችለው ገጠር ሰው የኢትዮጵያውያንን በጎ እሴቶች፣ መልካም እሴቶች፣ መልካም ነገሮች የያዙ ሰዎች አሉ። የያዙ ተረቶቻችን፣ የያዙ ምሳሌዎቻችን፣ የያዙ ታሪኮቻችን፣ ሌሎች ነገሮች አሉ የተቀመጡባቸው እንደዛ እንደማይጠፋው እንጨት። ስለዚህ ቀጥሎ ምንድን ነው መደረግ ያለበት? እሳት መጫር ነው ያለብን። ለምንድን ነው እሳት መጫር ያለብን? እሳት ሲጫር እሳት ጫሪውም ቆርጦ አይወስድም፣ እሳት የሚጫርበትም ሰው አይጎልበትም። ልክ ሻማ እንደመለኮስ ማለት ነው። እዚህ ሻማ አንስቼ አንድ ሌላ ሻማ ብለኩስ ከዚህ ሻማ አይጎልበትም። ይሄኛውም ቆርጦ አይደለም የሚወስደው። ይሄ ሻማ ምንም የሚጎልበት ነገር የለም። እንዲያውም ከጎኑ ሌላ እጥፍ የሚያበራ ተጨማሪ ሻማ ያገኛል። ስለዚህ እሱ ብቻውን ሲያበራው የነበረውና ጭልጭል የነበረውን ቤት ሁለቱ ነው በደንብ ያበሩታል። ሶስት ሲሆኑ ደግሞ የበለጠ ያበሩታል። አራት ሲሆኑ ደግሞ የበለጠ ያበሩታል። ግን እነዚህ ሁሉ እየጎደለባቸው አይደለም የሚሰጡት። መልካም ነገር እንደዚህ ነው። እየጎደለብን አይደለም የምንሰጠው። ከእሳት መጫር ባህል የምንማረው ትልቁ ነገር ለዚህ ነው። ማንም ሰው ጠላቱ ቢሆን ክፉ ሰው ነው ብሎ ቢያስብ እንኳ እንዲወስድ ነው የሚያደርገው። እንዲወስድ ለምንድነው እንዲወስድ የሚያደርገው? ይሄ ሰውዬ እሳት ሲወስድ አንደኛ ለራሱ፣ ሁለተኛ ለቤተሰቡ፣ ሶስተኛ እሱም ደግሞ ለማያውቀው ለሌላው ስለሚያካፍል ለበጎ ነው እንጂ ለክፉ ስለማይውል፣ ለዚህ ነው መስጠትን የማይሰስተው። ምንጊዜም ቢሆን ለማንኛውም ሰው መስጠትን የማይሰስተው በዚህ ምክንያት ነው። ደግነት ወይም ቅንነት፣ መልካም ነገሮች ያሏቸው ሰዎች በተገኘው አጋጣሚ ሁሉ መስጠት አለባቸው። ፌስቡክም በሉት ትዊተርም በሉት እነዚህ መሳሪያዎች ናቸው። በራሳቸው ክፉዎች አይደሉም። ለክፉም አልተፈጠሩም። ሰው ነው ክፉ የሚያደርጋቸው። አጠቃቀማችን ነው ሁለቱንም ክፉም ደግም የሚያደርገው። ስለዚህ እኛ እየተግባባና እየተስማማን ለምንድነው እነዚህ ነገሮች እንደ እሳት እንደሚጭሩት ሰዎች ከበጎ ሰዎች ሀሳብ እየወሰድን ከመልካም ቦታ እማንሞላቸው? አንድ ብርጭቆ እኮ እዚህ ቢቀመጥ ጠጥተን ልንረካበት በምንችለው ውሃም ጠጥተን ልንሞትበት በምንችለው መርዝም መሞላት ይችላል። ለዚህ ብርጭቆ ተጠያቂ አይደለም። ብርጭቆ ውስጥ መርዝም መሙላት ይቻላል፣ ውሃም መሙላት ይቻላል። ይሄን የሚያደርገው ሰው ነው ወሳኙ። እነዚህ መሳሪያዎቻችንንም በበጎ መሙላት ይቻላል፣ በክፉ መሙላት ይቻላል። ደግሞ እዚህ ቦታ ላይ መጥፎ የመጻፍ ስልጣን እንደተሰጠን ሁሉ እነዚህ ማህበራዊ ሚዲያዎች ሶስት ስልጣን ሰጥተውናል። አንድ፣ እኛ ራሳችን መልካም ነገሮችን የመጻፍ ማንም ሳይከለክለን፣ ማንም ሳያግደን፣ ማንም ሳያዘን። ሁለት፣ መጥፎ ይዘው የሚመጡ ሰዎችን የማገድ። ሬዲዮ ቢሆን ቴሌቪዥን ቢሆን እሱን አንችልም። ምናልባት ዘግተን እንቀመጣለን እንጂ እንዳይተላለፍ ማድረግ አንችልም። መጥፎ ነገር የሚያስተላልፉትን ሰዎች ግን ማገድ የምንችልበት ስልጣን ሰጥቶናል። ማገድ የምንችልበት። ሶስተኛ፣ መቃወም የምንችልበት ስልጣን ሰጥቶናል። ማገድ ብቻ ሳይሆን ይሄ ስህተት ነው ብለን የምንቃወምበት። ይሄን መጠቀም ብንችል እኮ የነዚህ ሰዎች ኃይል እየቀነሰ ይሄዳል። ልክ የሰፈሩ እሳት እያንዳንዱ ቤት እየደረሰ ሲሄድ ቅዝቃዜው እየጠፋ ቅዝቃዜው እየጠፋ ሰፈሩ እየሞቀ እየደመቀ ሰዎች ምግብ እያገኙ እየበሉ ያቅማቸውን ቆሎም የሚያገኘው ዳቦም ቂጣም የሚያገኘው እየበላ፣ ልጆች በልተው ወደ ትምህርት ቤት እየሄዱ፣ ገበሬው በልቶ ወደ ግብርናው እየሄደ፣ እናቶች ተመግበው ወደ ሌላ ነገር እየሄዱ ይህን እንቅስቃሴ የሚመራው መጀመሪያ እሳቱ ነው። እሳቱ እዛ ቤት መግባት አለበት። ይሄ እንቅስቃሴ ለመጀመር ይሄ እንቅስቃሴ በየቤቱ ሲገባ እየተነቃቃ እየተነቃቃ ሰፈሩን ይቀይረዋል። ህይወት ወዳለው ነገር፣ ያ እንደ ሞት ጥላ ዝም ብሎ ደመና ብቻ ወይም ጭጋግ ብቻ ለብሶ የነበረውን ሰፈር በሙሉ ከአንድ ቤት የተነሳ እሳት የቤቱ እየደረሰ ይቀይረዋል። ጠቅላላ የሰፈሩን ድባብ፣ ጠቅላላ የሰፈሩን መንፈስ ይቀይረውና ቤት ውስጥ ቁርስ በልተው የነበሩ ልጆች ውጭ ይወጣሉ፣ ጨዋታ ይጀምራሉ፣ ጥጆቻቸውን ይዘው ይመጣሉ። ሰፈሩ የጥጃ መወረቂያ ይሆናል። ፍየሎቻቸውን ይዘው ይወጣሉ፣ በጎቻቸውን ይዘው ይወጣሉ። ገበሬው እያዜመ እያዘፈነ እያንጎራጎረ እያቀረረ ይወጣል። ይሄ የሰፈሩ ህይወት ይቀይራል። ይሄን ሁሉ የሚቀይረው አንድ እሳት ነው። እሳት ነው ይሄን ሁሉ የሚቀይረው፣ ከአንድ ቤት የሚጫር እሳት። መልካም ነገርም እንደዚህ ነው። እዛ ቤት ውስጥ ያለ እሳት የሚጭረው ካጣና ሰፈሩ በእሳት ካልተዳረሰ ግን ያ ሰፈር እንደቀዘቀዘ የመቃብር ስፍራ ሆኖ ነው የሚውለው። በዚህ ምክንያት አሁን የድሮ ሰዎች ከሀገር ሀገር ሲሰደዱ ከስንቅ ቀጥሎ ይዘው የሚሄዱት ነገር ወይ ለብዙ ጊዜ መቀመጥ የሚችል እሳት ነው፣ ካለዛ ደግሞ እሳት ማውጣት የሚችሉ እንጨቶች አሉ። ቶሎ እርስ በርስ ሲፋጩ እሳት ማውጣት የሚችሉ እነሱን ነው ይዘው የሚሄዱት። ወይም ደግሞ የት እንዳሉ ያውቃሉ በተፈጥሮ በባህላዊ እውቀት። አሁን እኛን ሀገር እናክማት ወይም ደግሞ ችግራችን እንፍታ ካልን ይሄ ነው ጥበባችን መሆን የሚችለው እንጂ ሁላችን ስላዘን፣ ስለተቆጨን ወይም ስላወገዝን ወይም ደግሞ ይሄ ትክክል አይደለም ስላልን ብቻ አይሆንም። ተሰብስበን ጨለማን ብናወግዘው፣ በጨለማ ላይ ሰላማዊ ሰልፍ ብንወጣ ምንም ጨለማው እንደሆነ ፀሐይ እስክትወጣ ድረስ ሺህ ሰላማዊ ሰልፍ ታግሶ መዝለቅ ይችላል። የብዙዎችን ንዴት ታግሶ ያልፈዋል። መንጋት የሚጀምረው ፀሐይ መውጣት ስትጀምር ነው። ስለዚህ እጃችን ላይ ነው ያለው መሳሪያው፣ እጃችን ላይ ነው ያለው። መውሰድ ነው። መልካም ነገር መወሰድ አለበት፣ ለሌላው መተላለፍ አለበት። በጎ ነገር መወሰድ አለበት፣ ለሌላው መተላለፍ አለበት። ብዙ መልካም ነገሮች አሉ። እኔ እንዲያውም ወደፊት ምሰጋው አሁን እየጻፍናቸው፣ አሁን እያስቀመጥናቸው፣ አሁን እየተወራወርናቸው፣ አሁን ሁላችንም እየተጨነቅንባቸው ያሉት ነገሮች ለተተኪው ትውልድ እያለፉ ሲመጡ በአንድ ጊዜ የሚለቅ አይደለም። አንድ ትውልድ ዋጋ ያስከፍለናል። አንድ ትውልድ በዛ በአብዮቱ ምክንያት ከፍለናል። እንደምታውቁት ቀኝና ግራ፣ ፊትና ኋላ፣ ዳሃሪና ተራማጅ ምናምን ብለን በእሱ አንድ ከፍለናል። አሁን ደግሞ ይሄ የጠባብነትና ዘረኝነት ያመጣው ከራሱ ከተገደሉት ሰዎች በላይ ነገ ደግሞ በስነ ልቦና የሚገደሉት ትውልድ ደግሞ ሌላ አንድ ትውልድ ደግሞ ስንት ትውልድ ነው ይህች ሀገር መክሰር የምትችለው? ያውም የበፊቱ በመጽሐፎቻቸው በምናቸው ስለተቀመጠ ብዙ አላገኘ ነው። በስማ ብለው ነው የሰማነው። ብዙዎቻችንም ትልልቅ መጽሐፍ የማንበብ ልምዱም ስለሌለን በጣም ብዙ አልጎዳንም። ራሱ ቀይ ሽብርና ነጭ ሽብር የጎዳልን ያህል ስለ ነጭ ሽብርና ስለ ቀይ ሽብር የወጡ ነገሮች ብዙ አልሰማናቸው። የአሁኑ ግን ቁጭ እያለ ነው። ማንም ሰው ሊያገኘው በሚችለው ቦታ እየተቀመጠ ነው። Library መግባት ሳያስፈልገው፣ መጽሐፍ መግዛት ሳያስፈልገው፣ የድሮ ጋዜጣ ማገላበጥ ቁጭ ብሎለታል። በቀላሉ በአንድ click ሊያገኘው የሚችለው ቦታ ነው የተቀመጠው። ስለዚህ ከባለፈው ይልቅ የወደፊቱ ከባድ ነው ማለት ነው። ስለዚህ የተሻለ ትውልድ መፍጠር ከፈለግን አየሩን እንሙላው። ያ እሳት የሚያስቀምጥ ሰው የሚያደርገው እሱ ነው። አየሩን ይሞላዋል። በመልካም መዓዛ፣ በእንጨቱ ሽታ፣ በኩበቱ ሽታ፣ በዚህ ከጫካ በሚመጣው የተፈጥሮ እንጨት በጣም ልዩ መዓዛ ባለው እንዲሞላ ነው የሚያደርገው። ስለዚህ ሰፈሩን ይቀይረዋል። አንድ ሰው ሰፈሩን መቀየር ይችላል። አንድ ሰው አገሪቱን መቀየር ይችላል። አንድ ሰው ማህበረሰቡን መቀየር ይችላል። ግን እንደ እሳት ጫሪዎቹ መስማማት ይጠይቃል። ጥላቻን ትቶ፣ ቅሬታን ትቶ በመልካም ነገሩ ላይ መስማማት ከተቻለ የማይቻል ነገር የለም። መልካም ነገር ይጋባል። በጠባዩ እንደ እሳት መጫር ይቻላል። ይህን ካላደረግን ግን ከትናንቷ የዛሬዋ ኢትዮጵያ ሁላችንም እያስፈራችን ነው። ከዛሬው ደግሞ የነገ ያስፈራል የበለጠ የበለጠ። ለምን? መሳሪያዎቹ በጣም ፈጣን ናቸው። በጣም ፈጣን ናቸው። ድሮ እኮ አዲስ ዘመን ጋዜጣ ከአዲስ አበባ ታትሞ አሶሳ እስኪደርስ ድረስ ስንት ነገር ነበር። እዚህ በቤንች ማጂ ዞን አንድ ተራራ አለ፣ ዲማ የሚባል አካባቢ፣ እና ተራራው ይቅር ደሞዜ ነው የሚሉት። ድሮ እዛ ትምህርት ቤት ነበረ። ትልቅ የቡናና የወርቅ አካባቢ ነው እና ትምህርት ቤቱ ላይ ነው። ደሞዝ ከፋዮቹ ግን ላይ መሄድ ስለማይችሉ በትንሹ አውሮፕላን፣ ቅድም ልጁ ባነሳት አውሮፕላን ታች ይሄድና ደሞዝ ከፋዩ እዛ ወርዶ ነው ደሞዝ የሚከፍለው። ስለዚህ መምህራኑ ይመጣሉ፣ ሰራተኞቹ መጥተው እሱን ተቀብለው ወደ ላይ ስለሚወጡ ይቅር ደሞዜ ነው የሚባለው። እና በአፄ ኃይለሥላሴ ጊዜ ምንድን ነው የሚደረገው? ይሄ የሚያምፁ ሰዎች፣ ጋዜጠኞች፣ ደራሲያን፣ ሌሎች የፖለቲካ ሰዎች፣ ትልቆቹ ሰዎች እንደዚህ በመንግስት ላይ ማይሆን ነገር ያምጻሉ ሲባል እንደ አሁኑ ወደ እስር ቤት ወደ ምን ከማስገባት ይልቅ ምን ያደርጋሉ? ወስደው በአውሮፕላን እዛ ያስቀምጧቸዋል። እና ለአውሮፕላኑ የሚሰጠው ዝርዝር አለ። ገሌ ገሌ ገሌን እንዳትጭን ይባላል። በቃ አይወጡም። ምክንያቱም ዙሪያው አንበሳና አውሬ ነው። በእግር መውጣት አይቻልም። በአውሮፕላን ብቻ ነው መውጣት የሚቻለው። ፓይለቱ አታሳፍር ከተባለ መምጣት አይችሉም። እና እነሱ የነገሩኝ ነው። አንዳንዶቹ እዛው ትዳር መስርተው አርጅተው ቁጭ ብለዋል። እና እኛ አሉ ሬዲዮም ያኔ ሬዲዮ ነው የነበረው፣ ቴሌቪዥንማ ወደዛ አካባቢ አይደርስም። በአካባቢው ሬዲዮ ስለማይደርስ ድሮ ዜና የምንሰማው በአውሮፕላን ከሚመጣ ሰው ስለነበረ አብዮቱ እንደ ፈነዳ አውሮፕላን ቀራ እና እኛ የጠቅላ አሽከር እያልን እንፎክር ነበር አሉ። ለካ አፄ ኃይለሥላሴ ወርደዋል አዲስ አበባ ላይ። እኛ መውረዳቸውን ከወረዱ ከ2 ዓመት በኋላ ነው የሰማነው፣ አውሮፕላኑ ተመልሶ መምጣት ሲጀምር። እንግዲህ ያኔ መረጃ በዛ ፍጥነት ነበር የሚሄደው። ዛሬ ደግሞ በሰከንዶች ፍጥነት በሚሄድበት ጊዜ ቀጣዩ ትውልድ ምን ሊሆን እንደሚችል ማሰብ ነው። ስለዚህ በበጎ እንሙላው። ይሄ መሳሪያ ለሁላችን የተሰጠ መሳሪያ ነው። ልክ እሳት እንደሚጭሩት ሰዎችና እሳት እንደሚሰጡት ሰዎች ብርሃን ሊሆን የሚችል፣ የሰዎችን ልብ ወደ ተስፋ ሊቀይር የሚችል፣ ሰዎችን ሊጠግን የሚችል፣ አገርን ሊያድን የሚችል፣ ትውልድን ሊያድን የሚችል፣ ሰዎች ነገ እንዲሰሩ የሚያደርግ ነገር በእነዚህ መሳሪያዎች መጠቀም ብንችል አየሩን ከመርዛማው ነገር አጽድተን በመልካም ነገር ሞልተን ትውልዱን እንጠብቀዋለን። እምቢ ብለን እኛም ማማረርና ዝም ማለት ገንዘብ ካደረግነው ግን ነገ አስቡት እንግዲህ ብዙዎቻችሁ እዚህ የማያችሁ ወጣቶች ናችሁ። ከ30 ዓመት ከ40 ዓመት በኋላ ብዙዎቻችን ከዘራ ይዘን ወይ መቋሚያ ይዘን ሰፈራችን ቁጭ ብለን ወይ በሰፈራችን አካባቢ ባለ ቡና አፍዪ ዙሪያ ረከቦት ከበን ድሮ እኮ እንዲህ ነበር ስንል የምናወራውን ታሪክ አስቡት። ምን ሊሆን እና ልጆቻችን ምን ብለው እንደሚሞግቱን፣ የልጅ ልጆቻችን ምን ብለው እንደሚሞግቱን፣ በእኛና በእነሱ መሀል የሚኖረው ክርክር ምን ሊሆን እንደሚችል፣ እንዲህ ማድረግ ስላልቻልን ነው፣ እንዲህ ማድረግ ስላልቻልን ነው፣ እንዲህ ማድረግ ማለት እንደማንችል። ለምን ያኔ ደግሞ የበለጠ ቴክኖሎጂ ከኛም ይሰፋል፣ ከኛም ይጨምራል፣ ከኛም ይጠልቃል። ስለዚህ እንደ እሳት መጫሩ እንደ ገጠሩ ባህል እሱን አምጥተነው እሳቱን እንደ መልካሙ ጠባይ ቆጥረነው ለሁላችን እንዲጋባ በየአቅማችን የምንጽፋት፣ የምናስቀምጣት፣ የምንለጥፋት እያንዳንዷ ነገር ነገ ታሪክ ሆና አየሩን የምታውድ፣ የምታሞቅ፣ የሰፈሩን ሽታ የምትቀይር ናት እና እሳት ሰው እንዲጭር እናድርግ፣ እኛም እሳት እንጫር። አመሰግናለሁ።